አንድ ድምፅ። ብስራት ፕሮሞሽን ከብስራት ኤፍኤም 101.1 ሬዲዮ ጣቢያ ጋር በመተባበር ዘወትር ሐሙስ ምሽት ከ2 ሰዓት እስከ 3 ሰዓት በአካል ጉዳተኞችና በአካል ጉዳተኝነት ላይ ትኩረት አድርጎ አዝናኝና አስተማሪ የሆኑ ፕሮግራሞችን ይዞላችሁ ይቀርባል።
አንድ ድምፅ።
አንድ ድምፅ። ይዝናኑ፣ ይማሩ፣ ይሳተፉ። አንድ ድምፅ የለውጥ አቅጣጫ መንገድ።
ሰላም ሰላም፣ እንዴት ናችሁ? እንዴት አመሻችሁ? ክቡራትና ክቡራን ውድ አድማጮቻችን፣ የአንድ ድምፅ ጣፋጭ የመዝናኛ የሬዲዮ ፕሮግራማችን ተጀመረ። ከተወዳጁ ጣቢያ ብስራት ኤፍኤም 101.1 ለመስተንግዶ እዚህ ስቱዲዮ ገድለ ሚካኤል አበባለሁ። አዘጋጆቹ ሙባረክ አሊና ቤተልሔም ጌታቸውም እንደተጠበቀው ከዝግጅታችን ጋር አብረው ያመሻሉ። ፕሮግራሙን በማሰናዳት አብረውን ናቸው ነው። አድማጮቻችን፣ ለአንድ ሰዓት በሚቆየው ዝግጅታችን ከሳምንት ያሳደርናቸው አዳዲስ የሚያዝናቸው የተለያዩ ፕሮግራሞች ይኖሩናል። እንድትከታተሉን እንጋብዛችኋለን። ሙዚቃም የዝግጅታችን አካል ነው። ምን ምን አላችሁ ለምትሉን ስለ መማር ችግር የጀመርነው የሁለት ሳምንት ዝግጅታችን በፍስሐና በባልደረባችን አሊሳኒ የሚተነተንበት ጉዳይ ክፍል 3 ዛሬም ይቀጥላል። አድማጮቻችን፣ የቀዳሚ ቀዳሚ ከዚያም ባሻገር የመጀመሪያ አጀንዳ ልናደርገው የሚገባው የአካል ጉዳተኞች ጉዳይ ነው ይሉናል የዛሬ መተንፈሻ ፕሮግራማችን እንግዳ ዶክተር አበበ የኋላወርቅ። በአራት ምክንያቶች ብለውም ያብራራሉ። እንዴት? ለምን? የመጀመሪያውን ክፍል ዛሬ እናስደምጣችኋለን። እጅግ በጣም እንደምትወዱት ተስፋ እናደርጋለን። ሌላው የምናቀርበው ጉዳይ በሰሞነኛው ዝግጅታችን አንድ ሀሳብ እናነሳለን። በኢትዮጵያ ብሔራዊ ቲያትር ነገ አንድ ፕሮግራም ይካሄዳል። የአእምሮ እድገት ውስንነት ያለባቸው ብሔራዊ ማህበር ያዘጋጀው ፕሮግራም ነው። ወይዘሮ ሸዋጌጥን እንዳገኘናት በስልክ አስገብተን ስለዚህ ጉዳይ እንድትነግረን እናደርጋለን። አድማጮች፣ እስከ ፍጻሜው አብራችሁን እንድታመሹ በአክብሮት እንጋብዛችኋለን። የመጀመሪያው ሙዚቃችን በቅርቡ አሪፍ ስራ ሰርቶ ወደ ህዝብ ያቀረበው ሮፍናን፣ ከሱ ሙዚቃዎች አንዱን እንጋብዛችኋለን። መልካም ቆይታ።
ብለን መተናል፣ ውድ ለብሰናል፣ ሀያ አመት ደርሰናል፣ ወርቅ ለብሰናል፣ ሀያ እስኪ በይ እስኪ ከፍቅርሽ ማስነኪኝ ሀያ አይናለሜ አንቺ ካለሽ ሁል ጊዜ ቀኑ በዓል ነው። ጠቡም ሰርጋም ክፉም ውጪ ዳር ነው። ያልጣፈጠኝ ኮሶሬቱ ማር ነው። ካንቺ የሚለየኝ ኧረ ማን ነው? ቴማ ነው። ተራራው አምባሰ አገሩም ደሴ አገሩም ቆቦ ውሃውም ከሚሴ ውሃውም ሐይቅ ነው ውሃውም ገራገር እኔ ከተማ ሰው መሃል አገር ሸገር በሸገር ሸገር ምን አለ በሸገር አገር ስጠኝ ካልሽኝ ዋብዬሽ እንዳልቀር ዋ ብሎኝ የቀረው ልጅ ብለሽ ብታምኝ አገር ያውቃል አንቺም ደሴን አትሰጂኝ። ጀሌኮ ቀቢለ ቤኮ ቱሜ አኔንኮ ገራኮ ቤክታ ቀሎኮ ጃለልቲኬ ደማ ደሜኮ ታቴ ያዳኮ ታቴ ማሬቶ ኪቲካንኮ ቁቤኮ አፋንኮ እስካገኝሽ ሳልምሽ ካንቺ በርደርሽ እንዳልስምሽ ወግ አይደለም ባገር ሳልክስሽ ጥሎሽን ሳልችልሽ ወርቅ እንደ ጃኖ ሳልደርብሽ እኔ ልሸልምሽ አይደለም ወይ ለምን ነው ምትይን ቆይ ምትግደረደሪ መውደድሽ እንዲርቦኝ ስሚን ቆይ የፍቅር አገር ደሴ አይደለም ወይ ሹ ሻ ሽኩ ብለን መተናል፣ ውድ ለብሰናል ሀያ አመት ደርሰናል አመት ወርቅ ለብሰናል ሀያ እስኪ በይ እስኪ ከፍቅርሽ ማስነኪኝ አይናለሜ አንቺ ካለሽ ሁል ጊዜ ቀኑ በዓል ነው። ጠቡም ሰርጋም ክፉም ውጪ ዳር ነው። ያልጣፈጠኝ ኮሶሬቱ ማር ነው። ካንቺ የሚለየኝ ኧረ ማን ነው? ማን ነው? Low low ነይ low yeah low ወረድ ዝቅ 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 ደሞ ከፍ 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 ብድግ ከፍ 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 ብድግ ከፍ ብድግ go መልሽ መልሽ ወረድ ደሞ low low ነይ low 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 ዝቅ ወረድ ነይ low go low ደሞ ከፍ ወደ ላይ ከፍ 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 ብድግ ከፍ ብድግ ወደ ላይ። የአገር ሰው ሸላይ ነው ይታያል ገና ደሴ ላይ ደሳለኝ አገኘሁ መላ ውብ ዓለም ይላታል ለቤቷም ጥላ በይልኝ ዘና ገና ጥርሷም ይረቃል ጉራማይሌ ንቅስ ያንጸባርቃል እስክስ ይደቃል ከአንገቷ ንቅልን አይኗም ይሰርቃል ከተራራው ጠፍ ከቤተ መንግስት ቆሜ አይጠየፍ ባየው ከሚሴን በንጉስ ፈረስ ደሴ ላይ ከተፍ ሚካኤል ንጉስ አለች ሰርቃ ብታኝ ደንግጣ በስሙ ማለች የበሪኩም የተሳመች የመልኳ ሳያንሳት ማርዳዋን ባንገቷ ዋለች ምን ታየኛለህ አቦ አበልሪኩም ግጠመኛ ዛትኩም ደሴ ገራገር አለም ባቲ አምባሰል ስጠኛው በጥጉን ላሊበላን ልሳለመጣለው ገናና ጥጉን ወሎ መጀን ሰላምሽ ይብዛ ይልሻል ሮፍናና ወሎ መጀን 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 ደሴ መጀን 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 መጀን።
በመከታተል ላይ የምትገኙት የአንድ ድምፅ ጣፋጭ መዝናኛ የሬዲዮ ፕሮግራማችንን ነው። እያዳመጣችሁን ስለሆነ እናመሰግናለን።
ተመልሰናል አድማጮቻችን፣ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። በትናንትናው ዕለት በኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ታዋቂው አካል ጉዳተኛ ጋዜጠኛ ደረሰ ታደሰን ለማሰብ አንድ ፕሮግራም ተከናውኖ ነበረ። ጥሪ የተደረገላቸው የተለያዩ እንግዶች ተገኝተዋል። በርካታ ሀሳቦች ተነስተዋል። በፕሮግራሙ ላይ የደረሰን ከውልደት እስከ ሕይወቱ ፍጻሜ የነበረውን ጊዜ፣ የስራ አስተዋጽኦና በአካል ጉዳተኞችና ጉዳተኝነት ዙሪያ መብት ለመከራከር ያደረገውን አበርክቶ ለማንሳት ተሞክሯል። ጥሪ የተደረገላቸው እንግዶች፣ ሌሎች በርካታ ሰዎች በፕሮግራሙ ላይ ተገኝተዋል። ትናንት በ9 ሰዓት በኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን የተደረገ ክንውን ነበር። አድማጮቻችን፣ ሌላው አንድ በቅርብ ጊዜ በተለያዩ ሚዲያዎች እየተራገበ ያለ አንድ ጉዳይ አለ። አንድ የአምስተኛ ዓመት የሜዲሲን ተማሪ በአንድ እጁ የተፈጥሮ አካል ጉዳት ምክንያት ከዚህ በኋላ ዩኒቨርሲቲው ትምህርቱን መቀጠል እንደማይችል ገልጾ ከትምህርቱ እንዳሰናበተው አሳውቋል። ይሄ ደግሞ በመብቱም በመማር ሂደቱም እስከዛሬ በነበረው ውጤት ላይም ከፍተኛ ተጽዕኖ ያስከትላል ተብሏል። አዲስ አበባ ዩኒቨርሲቲ በራሱ ኃላፊነት እወስዳለሁ፣ በአምስት የጤና ሳይንስ ሙያዎች መካተት መማር አይችልም፣ ሌሎቹን ግን ከፈለገ መማር ይችላል። የሌሎቹንም ዓለማት ተሞክሮ በማንሳት ነው ይህንን ያደረግኩት ብሏል። እኔ በግል በጣም አስገርሞኛል ነገሩ። ወደ በኋላ ጊዜ የሚኖረን ከሆነ በዚህ ጉዳይ ላይ እንግዶች ጋብዘን ለመነጋገር እንሞክራለን። ያለው መረጃ ግን ይህንን ይመስላል። አድማጮች በርካታ ጥያቄዎች አቅርባችሁልናል። ከዚህ ከታርጋ ጉዳይ ጋርም በተያያዘ አካል ጉዳተኞች ከቀረጥ ነጻ ተጠቃሚነት ባስገቧቸው መኪናዎች ላይ አጉ የሚል ታርጋ ከዚህ በኋላ እንዲሰጥ መወሰኑንና ይሄኛው በስነ ልቦና ላይ ከመገለል ጋር በተያያዘ ችግር ሊያስከትል ይችላል፣ እንዴት ታስቦ ነው የሚል ጥያቄ አንስታችኋል። ያንን በተመለከተ አድማጮቻችን እኛም ከትራንስፖርትና ሎጂስቲክስ አቶ ታጠቅ ነጋሽን በስልክ መስመራችን እየፈለግን ነው። እሱም ጊዜው ከበቃን ዛሬ ለማቅረብ እንሞክራለን። ካልሆነ ግን ሁለቱን ወደ ሳምንት ዝግጅታችን እንወስዳቸዋለን። የአካል ጉዳተኞች ጉዳይ አጀንዳ ብቻ አይደለም፣ ቀዳሚ አጀንዳ መሆን አለበት። በተለያዩ ምክንያቶች የሴቶች የአካል ጉዳተኞች አካል ጉዳተኞች ሆነው ደግሞ በኤችአይቪ ኤድስ ቫይረስ በደማቸው ውስጥ ላለባቸው ሰዎች የቅድሚያ ቅድሚያ አጀንዳ ሆነው ጉዳያቸው ሊታይ ይገባል ይላሉ። የዛሬው የመጀመሪያው ክፍል የመተንፈሻ ፕሮግራም ርዕሳቸው ነው የዶክተር አበበ የኋላወርቅ። ዶክተር አበበ የኋላወርቅ በአካል ጉዳተኞችና ጉዳተኝነት ዙሪያ በመብት፣ በአካቶ ትምህርት፣ በተለያዩ ጉዳዮች ላይ በርካታ ስራዎችን የሰሩ ግለሰብ ናቸው። በአዲስ አበባ ዩኒቨርሲቲና በፊንላንድ ዩኒቨርሲቲዎች የመጀመሪያ፣ ሁለተኛና ሶስተኛ ዲግሪያቸውን ያጠናቀቁ ግለሰብ ናቸው። ዶክተር አበበ የኋላወርቅ ያላቸው አበርክቶ በጣም ከፍተኛ ነው። እነሆ ዝግጅቱ።
ሴት አካል ጉዳተኞች በህብረተሰቡ ህይወት ውስጥ የመገፋታቸው ነገር ብዙ አሁን ለእናንተ የሚነገር ነገር አይደለም። ግን 2004 ላይ ILO፣ ዩኔስኮ እና WHO ባወጡት joint position paper ላይ ከአካል ጉዳተኞች መካከል አራት የአካል ጉዳት አይነቶች በእጅጉ በህብረተሰቡ ውስጥ የተገፉ ናቸው። የመጀመሪያዎቹ people with psychiatric problem ያለባቸው ሲሆን ሁለተኛዎቹ ደግሞ people with multiple impairment የተደራራቢ የአካል ጉዳት ያለባቸው የምንል ነው። ሶስተኛው people with disabilities living with HIV AIDS አካል ጉዳትም HIV AIDS ም ያለባቸው ናቸው። ሶስተኛው women with disabilities ናቸው፣ ሴት አካል ጉዳተኞች። በየትኛውም የህይወት ዘርፍ ሴት አካል ጉዳተኞች መገፋታቸው እውነት ነው። ምንም ይሄን ልትጠራጠሩ አይገባም። አንዳንዴ ሴት አካል ጉዳተኞች የመገፋታቸው መጠን double ነው ሲሉ ሰዎች እሰማለሁ። አንድ በ gender ኣቸው፣ ሁለት በአካል ጉዳታቸው። እኔ ግን አንዲትን እጅግ የተገፋች ሴት አካል ጉዳተኛ እዚህ ሳቆም ይሄ quadruple ሊሆን ይችላል የሚል እምነት አለ። አንዲት ሴት በ gender ዋ፣ በአካል ጉዳቷ፣ በ economic status ዋና HIV positive ከሆነች ከ4 እጥፍ በላይ ከሌሎች አካል ጉዳተኞች ጭምር የተገፋች መሆኑን መዘንጋት የለብን። ስለዚህ ይሄንን በጥቅልንና በአጠቃላይ አካል ጉዳተኞች ወንድ ሴት ሳይል በህብረተሰብ ውስጥ ያላቸውን ቦታና አጠቃላይ ኢትዮጵያ በፈረመቻቸው ዓለም አቀፍ ህጎችም ሆነ በሀገር ደረጃ ባወጣቻቸው ህጎች የአካል ጉዳትን ሁኔታ እንዴት እንደምናይና የቱ ጋር ችግር እንዳለብን ለማየት እሞክራለሁ። የአካል ጉዳትን ጉዳይ ቀዳማዊ አጀንዳችን ማድረግ የሚገባን በሶስት አራት ምክንያቶች ነው። ከግለሰብ እስከ መንግስት ተቋማት ድረስ የአካል ጉዳትን ጉዳይ ጉዳያችን ማድረግ ተፈጥሯዊ ነው፣ ግዴታ ነው። የሴቶች ጉዳይ የህፃናት ጉዳይ እኔ ጉዳይ አይደለም እንደማንለው ሁሉ የአካል ጉዳትን ጉዳይ ጉዳያችን ማድረግ ግዴታ ነው። የመድረክ ቋንቋ ስለሆነ ብቻ አይደለም። እና ለምንድን ነው ስንል የመጀመሪያውን ስታዩት በአሁኑ ጊዜ አካል ጉዳት ትናንትናም ነበር፣ ዛሬም አለ፣ ወደፊትም ይኖራል። የሰው ልጅ እጣ ፈንታ ነው። የህይወታችን አንዱ መገለጫ ነው። ተፈጥሯዊ ሂደት ነው። የብዝሃነታችን አንዱ መገለጫ ነው። ልክ እንደ ሞትና ልደት የአካል ጉዳትን ጉዳይ በዚህ መልክ የሰው ህይወት መገለጫና የብዝሃነት አንዱ መገለጫ ስለሆነ በአካል ጉዳት ዙሪያ ላይ ready ሆኖ መገኘት አስፈላጊ ነው። ሁለተኛው ከ1 ቢሊየን ህዝብ በላይ በዓለማችን አካል ጉዳተኛ ሆኖ መገኘቱ ነው። ይህም ከዓለማችን ህዝቦች መካከል ከ1 ቢሊየን ህዝብ በላይ ማለት almost equivalent to the whole population of Africa ማለት ነው። ይህም ደግሞ የዓለማችን ህዝብ 15% ማለት ነው። ይሄን ጥለን የትኛውን አንጠልጥለን የትም መድረስ አይቻልም ማለት ነው። ሌላ እንግዲህ የአካል ጉዳት ጉዳይ ቀዳማዊ አጀንዳችን ይሁን የምንለው the majority of people with disability 80% ማለት ነው። ከዚህ መካከል የት ነው የሚገኘው? ኢትዮጵያን ጨምሮ በኢኮኖሚ ደረጃቸው መካከለኛና ዝቅተኛ ኢኮኖሚ እድገት ያለባቸው ሀገሮች በተለይ በ sub-Saharan country ስለሆነ አካል ጉዳት ሁሌም ከኛ ጋር የኖረና በአስጨናቂ ሁኔታ እንደውም አሁን ባለው ሁኔታ የሀገራችን ትልቁ ችግር በመሆኑ ነው ማለት ነው። ወደ ኢትዮጵያም ሲመጣ እንግዲህ ይህን ቁጥር ብዙ ሰዎች ይጠላሉ። ወደድንም ጠላንም የኢኮኖሚ እድገታችን በ World Bank ሲነገር መፈንጠዝ፣ የአካል ጉዳተኞች ቁጥር ደግሞ በ World Bank ሲነገር ልክ አይደለም ማለት አይቻልም። ምንም አይነት ሀገራዊ የአካል ጉዳትን ጉዳይ በተመለከተ prevalence በሌለበት ይሄንን የ UN agencies ሪፖርት መቀበል ግድ ነው። ስለዚህ 2011 ላይ የተደረገው እንግዲህ World Bank እና WHO ባጠኑት ጥናት 17.6% እንግዲህ estimated number ነው፣ figure ነው። ዝቅም አድርገነው 10% ብናደርገው የትየለሌ ነው። ከ12 ከ13 ሚሊዮን ህዝብ በላይ የኢትዮጵያ ህዝብ በሚታይና በማይታይ የተለያዩ አካል ጉዳቶች ጋር ይኖራል። ይህን ቁጥር ይዘን የአካል ጉዳት ጉዳይ አጀንዳችን አለማድረግ ሞኝነት ነው፣ የትም አያደርስም።
በመከታተል ላይ የምትገኙት የአንድ ድምፅ ጣፋጭ መዝናኛ የሬዲዮ ፕሮግራማችንን ነው። እያዳመጣችሁን ስለሆነ እናመሰግናለን።
ሌላው እንግዲህ የአካል ጉዳት ጉዳይ የትኩረት አቅጣጫ መሆን አለበት ስንል በትምህርት፣ በስራ፣ በተለያዩ የህይወት ዘርፎች አካል ጉዳተኞች ለመገፋት ተጋላጭ ናቸው። ለ discrimination ተጋላጭ ናቸው። ሴትነት ሲታከል ደግሞ ምን እንደሚሆን መገመት ይቻላል። አንድን ሰው የትምህርት እድል ስትነፍገው በ Universal Declaration Human Right አንቀጽ 26 ሰብአዊ መብቱን እየገፋህ ነው። አንድን ሰው የስራ እድል ስትነፍገው በ Universal Declaration of Human Rights አንቀጽ 23 ላይ ያለውን የተደነገገውን ኢትዮጵያ የፈረመችውን መግፋታችን መሆኑን መታወቅ አለበት። ቀለል አድርገን ነው የምናየው። ይህን ያህል percent ገልጸዋለሁ፣ አካል ጉዳተኛ ህጻናት ትምህርት ላይ አልተገኙም፣ ስራ ላይ አልተገኙም። በዚህም ያበቃ አይደለም። ስራ አልሰጠኸውም ወይም የስራ እድል ነፍገዋል፣ የትምህርት ነፍገዋል ማለት ሰብአዊ መብቱን ረግጠዋል ማለት ነው። በግልጽ ቋንቋ እንደዚህ አይነት ሀገር ውስጥ ነው ያለ ነው እና የአካል ጉዳትን ጉዳይ በዚህ አይነት መመልከት ያስፈልጋል። የትምህርት የስራ እድል የላቸውም፣ ለዚህ መገፋት ተጋላጭ ናቸው ስንል የትምህርት ሚኒስቴር አሁን አምና ላይ ባወጣው 2021 ላይ ከ12.2% በላይ አካል ጉዳተኛ ህጻናት የትምህርት እድል አላገኙም። ከ88% በላይ እድሜያቸው ለትምህርት የደረሱ አካል ጉዳተኛ ህጻናት በኢትዮጵያ የትምህርት እድል የላቸው። በትምህርት ማስፋፋት ሂደት quality ውን እንተውና የትየለሌ እድገት አሳይተናል የምንል ኢትዮጵያውያን ወይም የኢትዮጵያ መንግስት አካል ጉዳተኛ ህጻናት ልጆቹን ግን ረስቷል። ይሄ ነው እንግዲህ ትልቁ ጥፋት። የዚህ ውጤት ደግሞ ምንድን ነው ነው? የአካል ጉዳተኛ ህጻናት ልጆችን የትምህርት እድል መንፈግ ማለት ውጤቱ multifaceted consequences አሉት። ያልተማረ ሰው በአሁኑ ሰዓት ለድህነት ተጋላጭ እንደሆነ መታወቅ አለበት። አካል ጉዳት ሲደመር ድህነት ለአካል ጉዳተኞች የተውንላቸው እጣ ፈንታ ይሄ ነው። ይሄ ታዲያ አካል ጉዳተኞችን ብቻ ጎድቶ የሚያበቃ እንዳይመስላችሁ፣ የሀገርንም የዓለምንም ኢኮኖሚ affect ያደርጋል። ብዙ ሰው ይሄንን አያስበውም። አካል ጉዳተኛውን ገፍቶ የኔ ብጤ ሆኖ ሳንቲም መስጠቱንና ከነጫማው ገነት መግባቱን ነው የሚያስተውለው። የሀገር ችግር አይመስለውም። የዓለም ችግር አይመስለውም። 2004 ላይ ግን World Bank ባጠናው ጥናት በዚህ በ global GDP ን በተመለከተ አካል ጉዳተኞች በስራ ዓለም ባለመሰማራታቸው ምክንያት የዓለም GDP ከ1.71 ትሪሊየን ዶላር እስከ 2.23 ትሪሊየን ዶላር lose ያደርጋል። የዓለም ኢኮኖሚ ከ1.71 እስከ 2.23 ትሪሊየን ነው፣ ቢሊየን አይደለም፣ ዶላር የዓለም global economy lose ያደርጋል። ወደ ኢትዮጵያ ስንመጣም 2009 ላይ ጉግል አድርጉት፣ ILO 10 ሀገሮች ላይ ጥናት ሲያደርግ ኢትዮጵያን አካቶ ነው። እዚህ ላይ ኢትዮጵያ የአካል ጉዳተኛ ልጆቿን by the way በጣም የተረጋገጠ ጥናት ባይኖርም ከ95% በላይ ጎልማሶች፣ ወጣቶች ከስራ ውጭ ነው። በዚህ ምክንያት 2009 ላይ በተደረገው ILO ባደረገው ጥናት The Price of Exclusion ይላል። በዚህ ጥናት ላይ 5.1% ኢትዮጵያ በእንቅርት ላይ ጆሮ ደግፍ ከዓመት GDP ዋ lose ታደርጋለች ይላል። ስለዚህ የአካል ጉዳተኞችን ጉዳይ መግፋት የአገርን የዓለምን ኢኮኖሚ ማናጋት ጭምር እንደሆነ፣ አካል ጉዳተኞችን ብቻ በማግለል የሚያበቃ እንዳልሆነ መታወቅ አለበት ማለት ነው። ስለዚህ አሁን ዓለም ምንድነው የጀመረው?
ይሄ በዓለም እና በሀገር ደረጃ የሚያስከትለውን ትልቅ crisis ለማስወገድ ከሁሉም በላይ ደግሞ የአካል ጉዳት ጉዳይ የሰብአዊ መብት ጉዳይ ስለሆነ inclusive development አንዱ central attention ሆኖ በዓለም ደረጃ መጥቷል። ኢትዮጵያ ውስጥ ገና እንደው ቃሉን እንለዋለን፣ እናነበንበዋለን፣ በሬዲዮም በቴሌቪዥንም በየመድረኩም እንለዋለን። Inclusive development ተጀምሯል። Inclusive development ማለት ሁሉም ሰው participatory እና inclusive የሆነበት ማለት ነው። ሁሉ ሰው የተሳተፈበት፣ የሚሳተፍበት፣ የሚካተትበት ልማት ማለት ነው። እንግዲህ inclusive development ሁሉም ሰው specially those who are marginalized የሚሳተፉበት ማለት ነው። ስለዚህ ምን ማለት ነው? እንግዲህ ሌላኛው ሶስተኛው ምክንያት የአካል ጉዳት ጉዳይ የልማት ጥያቄ ነው። አካል ጉዳተኞች ካልተሳተፉ የዓለምም የሀገርም ኢኮኖሚ የትም አይደርስም ነው። ሌላ አራተኛው ምክንያት እንግዲህ አካል ጉዳተኛን ቀዳማዊ አጀንዳችን ልናደርግ የሚገባው በተለይ ይሄ social model of disability ወይም human right based model of disability የምንለው አስተሳሰብ በአንደኛው ክፍለ ዘመን ከመጣ በኋላ የአካል ጉዳት ጉዳይ የሰብአዊ መብት ጉዳይ ሆኗል። አሁን የአካል ጉዳትን ጉዳይ በ charity approach እንደ ኢትዮጵያ ሕገ መንግስት ከንፈር በመምጠጥ ማለፍ አይቻልም። ቅድም እንዳልኩት 88% እድሜያቸው ለትምህርት የደረሱ አካል ጉዳተኛ ህጻናትን ከትምህርት ውጭ አድርገህ ኢትዮጵያ በሰብአዊ መብት አጠባበቅ የተሳካላት ሀገር ነች ማለት ምንም ትርጉም የለውም። 95% ጎልማሳ እና ወጣት አካል ጉዳተኞች ከስራ ውጭ በሆኑባት ኢትዮጵያ የሰብአዊ መብትን የምትጠብቅ የተሳካላት ሀገር ነች ማለት አይቻልም። ስለዚህ የአካል ጉዳት ጉዳይ የሰብአዊ መብት ጉዳይ በመሆኑ በእነዚህና በመሳሰሉት ጉዳዮች ከ1 ቢሊዮን በላይ አካል ጉዳተኛ በሆነባት ዓለም፣ አካል ጉዳት ትናንት ዛሬም ከነገ ወዲያ የሚኖር በሆነበት የተፈጥሯዊ ሁኔታ እና በመሳሰሉት የአካል ጉዳትን ጉዳይ ጉዳያችን አለማድረግ አይቻልም ነው።
በመከታተል ላይ የምትገኙት የአንድ ድምፅ ጣፋጭ መዝናኛ የሬዲዮ ፕሮግራማችንን ነው። እያዳመጣችሁን ስለሆነ እናመሰግናለን።
እህስ አድማጮቻችን እንዴት ናችሁ? ፕሮግራማችንን እያደመጣችሁ ስለሆነ እናመሰግናችኋለን። አሁን ወደ ሰሞነኛው ዝግጅታችን በቀጥታ እንሄዳለን።
ሰሞነኛው አካል ጉዳተኝነትን ትኩረት ያደረጉ ሰሞነኛ ክንውኖች ዘገባ፣ ሰሞነኛው የሪፖርተሮቻችን ቅንብር፣ የቀጥታ ስልክ ሪፖርት ስርጭት ከክንውኑ ስፍራ፣ የተጋባዥ እንግዶቻችን ቃለመጠይቅ ከስቱዲዮ። ሰሞነኛው ዘገባችን።
አድማጮች፣ የሰሞኑን ክውኖች የምናቀርብበት የሰሞነኛው ዝግጅታችን ላይ ናችሁ። እያደመጣችሁን ስለሆነ እናመሰግናለን። ገድለ ሚካኤል አበበ ነኝ። የፍቅር የአእምሮ እድገት ውስንነት ያለባቸው ብሔራዊ ማህበር ነገ ከጠዋት ጀምሮ ለግማሽ ቀን በኢትዮጵያ ብሔራዊ ቲያትር ልዩ ፕሮግራም እንዳለው ገልጾልናል። ስቱዲዮ ከመግባታችን በፊት የማህበሩን ዋና ስራ አስኪያጅ ወይዘሮ የሸዋጌጥ ክብረትን ስለ ጉዳዩ እንዲያብራሩልን በስልክ ጠይቀናቸዋል።
እሺ፣ አመሰግናለሁ። ሸዋጌጥ ክብረት እባላለሁ። እንግዲህ የፍቅር ኢትዮጵያ የአእምሮ እድገት ውስንነት ብሔራዊ ማህበር ከተቋቋመ አንድ 28 ዓመት አልፎታል። 1987 ነው የተቋቋመው። በርካታ ስራዎችን ያከናውናል። የዘንድሮ አመታዊ ፕሮግራም በየአመቱ የሚያዘጋጀው ፕሮግራም አለ። አንዱ ዓለም አቀፍ የዳውን ሲንድረም ቀን ነው። March 21st ላይ የሚያከብረው ባለፈው ወዳጅነት አደባባይ አክብረን ነበረ። ይሄኛው ፕሮግራማችን ደግሞ አመታዊ ፕሮግራም ሆኖ እኛም እንችላለን የሚል ፕሮግራም ነው። We Can Too የሚል ፕሮግራም በየአመቱ አዲስ አበባ ላይ እና ሌሎች ክልሎች ላይ ያሉ ልጆች አመታዊ ፕሮግራም ነው የምናዘጋጀው። እነዚህ ወጣቶች በየትምህርት ቤቱ ያሉ አባላቶቻችን፣ የኛ አባላቶች በትምህርት ቤት ያሉ፣ በማሰልጠኛ center ውስጥ ያሉ፣ በተለያዩ ሁኔታ ውስጥ ያሉ የአእምሮ እድገት ውስንነት ያለባቸው ወጣቶች በአመት እኛም እንችላለን የሚል የ talent show ፕሮግራም ነው። እኛም እንችላለን የሚል በኢትዮጵያ ላይ ለ14ተኛ ጊዜ 2000 ላይ ነው የጀመርነው። ለ14ተኛ ጊዜ ነው አሁን በብሔራዊ ቲያትር የሚከበረው ይሄ ፕሮግራም። አያይዘን ዘንድሮ ለየት የምናደርገው የዚህ በኦቲዝም ላይ ትልቅ ስራ ስትሰራ የነበረች ዘሚየኑስ ባለፈው በአመት በኮሮና ምክንያት ከዚህ ዓለም አልፋለች። የእሷን አንደኛ አመት ምክንያት በማድረግ ትንሽ የመታሰቢያ እንደ movement ኡ አካል ስለሆነች ትልቅ አስተዋጽኦ ያበረከተች እናት ናት። ስለዚህ ለእሷም የተወሰነ የመታሰቢያ ፕሮግራም አዘጋጅተንላታል ማለት ነው። መንገዳችን በዋናነት ያው የሰራተኛ ማህበራዊ ጉዳይ ሚኒስቴርን ጋብዘናል። ክብርት ከንቲባችንን ጋብዘናል። የጤና ሚኒስቴር ዶክተር ሊያ ታደሰን ጋብዘናል። ከዛ ውጪ የተለያዩ ሚዲያዎችንም ጋብዘናል። በዋናነት አዲስ አበባ ውስጥ የሚኖሩ የአእምሮ እድገት ውስንነት ያለበት ልጅ ያላቸው ልጆቻቸው entertain እንዲያደርጉ በዛውም እነዚህ ልጆች የት መድረስ እንደሚችሉ እንዲያዩ አባል የሆኑ እኛ ጋር ግን ልጆቻቸው በተለያዩ ምክንያት ትምህርት ቤት ያልሄዱ ወላጆችን ጋብዘናል። ይገኛሉ። እነሱም አዲስ አበባ ውስጥ ከ15 ትምህርት ቤት በላይ አለ እንደምታውቀው special need class ኦች ያሉባቸው እነዛን ትምህርት ቤቶች ወላጆቹን፣ ተማሪዎቹን እና መምህራኖቹን ጋብዘናል ማለት ነው። ከዛ ውጭ በአካል ጉዳተኛ ዙሪያ የሚሰሩ ድርጅቶች ለምሳሌ ፌዴሬሽኑን ጨምሮ የተለያዩ በዚህ ዙሪያ የሚሰሩ ድርጅቶችን፣ ተቋማትን ጋብዘናል። አሁንም ኢትዮጵያ ውስጥ ያላችሁ ይህንን ፕሮግራም የምታዳምጡ ማንኛውም የህብረተሰቡ ክፍል የአእምሮ እድገት ውስንነት ያለባቸው ልጆች በማንኛውም የልማታዊ አጀንዳ ውስጥ እንድታሳትፏቸው። እነዚህ ልጆች መስራት ይችላሉ፣ መለወጥ ይችላሉ፣ መቀየር ይችላሉ። በአቅማቸው በችሎታቸው ለራሳቸውም ለሀገራቸውም አስተዋጽኦ ማበርከት ይችላሉ። ስለዚህ የማይችሉት ነገር ላይ አታተኩሩ፣ የሚችሉት ነገር ላይ። ሁልጊዜ ሰዎች አካል ጉዳተኞችን ስታዩ፣ በዊልቸር የሚሄደውን ስታዩ ዊልቸሩ ላይ አታተኩሩ፣ ችሎታው ላይ ምን ይሆን የሚችለው ምን ይሆን የሚሰራው ነው የሚለውን ላይ ብታተኩሩ። የአእምሮ እድገት ውስንነት ያለባቸው ልጆች የአእምሮ እድገት ውስንነት ስላለባቸው ምንም አይችሉም ብላችሁ እንዳትደመድሙ። በጣም የሚያስደምሟቸው ትልልቅ ስራዎችን ይሰራሉ። ይሄን በአካል ለማረጋገጥ ከፈለጋችሁ ብሔራዊ ቲያትር ሐምሌ 8 ላይ ተገኙ። ከዛ ውጪ ብሔራዊ ማህበራችን 22 አዲስ ሆስፒታል አካባቢ ነው የሚገኘው። የተለያዩ training ኦች እንሰጣለን። ከዛሬ ድረስ ልጆቻችሁን በተለያየ ምክንያት ከቤት ያላወጣችሁ ይሄን መልእክት የምትሰሙ ወላጆች እባካችሁ አብረን በጋራ እንስራ፣ በጋራ ድምጻችን ሰማ፣ በጋራ ስንሆን ነው ለውጥ ማምጣት የምንችለው፣ ህብረት ስንፈጥር ነው ለውጥ ማምጣት የምንችለው እና ኑና አብረን እንስራ። ሌሎች በጎ ፈቃደኞች በዚህ ጉዳይ ላይ የምትሰሩ አርቲስቶች አርቲስትነታችሁን ታዋቂነታችሁን ተጠቀሙበት ለበጎ ዓላማና ብትገኙ ደስ ይለናል። ማህበራችን ብትመጣችሁ ብትጎበኙን ጎብኝታችሁን ከዛ በኋላ ትወስናላችሁ ብትመጡና በጣም ነው የምንለው። የመንግስት አካላትን በዚሁ አጋጣሚ አካል ጉዳተኝነት ላይ የምትሰሩትን ስራ የአእምሮ እድገት ውስንነት ያለባቸውን ልጆች አካታችሁ መስራታችሁ እንድታረጋግጡ ለማለት ነው። አመሰግናለሁ። ብስራት ፕሮሞሽንን በዚሁ አጋጣሚ አጋራችን የሁል ጊዜ አጋራችንን።
አድማጮቻችን ወደ ሁለተኛው ጉዳያችን እናልፋለን። የአራተኛ ዓመት የጤና ሳይንስ ተማሪ የሆነውና በተፈጥሮ የእጅ አካል ጉዳተኛ የሆነው ተማሪ ቢንያም ኢሳያስ በቅርቡ አንድ ነገር ይዞ ወደ ማህበራዊ ሚዲያዎች መጣ። ቢንያም የሕክምና ሳይንስ ተማሪ ነው። በተፈጥሮ የእጅ አካል ጉዳተኛ በመሆኑ የተነሳ የሕክምና ትምህርቱን እንዳይቀጥል አዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅ እንደወሰነበት ገለጸ። ከዚህ በኋላ በጣም ብዙ ሀሳቦች ሲንሸራሸሩ ቆዩ። ለዝግጅት ክፍላችንም ጥያቄዎች ቀረቡ። እኛ በቅድሚያ ቢንያም ኢሳያስ ያቀረበውን ቅሬታ እናስደምጣችሁ።
አሁን ከህፃነት ስወለድ ጀምሮ አካል ጉዳተኛ ነበርኩና አሁን 5 ዓመት ከደረስኩ በኋላ ድጋሚ አካል ጉዳተኛ ነህና ለዚህ ትምህርት አትመጥንም ተብሎ እንደወጣ ተደረገ ማለት ነው።
ጉዳዩ ትንሽ ግልጽ ስላልነበረና እውነት ነው ወይ ብለን ወደ አዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅ አመራን። ዶክተር አንዱዓለም ደነቀ ይባላሉ። የጤና ሳይንስ ኮሌጁ ዲን ናቸው። ዶክተር አንዱዓለም እንደሚሉት የዓለም አቀፍ ስታንዳርድን ተከትለን ከፕሮግራሞቹ መካከል በአምስቱ ፕሮግራሞች ውስጥ እንዳይሳተፍ አዎ ዩኒቨርሲቲው ወስኗል። ለሆነው ነገር ሁሉ ኃላፊነቱን እንወስዳለን አለ አዲስ አበባ ዩኒቨርሲቲ። የዶክተር አንዱዓለምን ሀሳብ እናስደምጣችሁ።
በሕክምና ትምህርት ስርዓቱ curriculum እና በዓለም አቀፍ technical ስታንዳርዶች መሰረት አንድ የሕክምና ተማሪና ባለሙያ የሚከተሉትን መሰረታዊ ተግባራት ማከናወን ይኖርበታል። 1. Cardiopulmonary resuscitation፣ የቆመ የልብ ምትን ማስነሳት። 2. በደም ስር የሚሰጡ መድኃኒቶችን መቀጠል። 3. መለስተኛ ቁስሎችን መስፋት። 4. ትንፋሹ ለተቋረጠ ሰው ኦክሲጂን መስጠት። 5. በትንፋሽ ቧንቧ trachea intubate ማድረግ ወይም ማስገባት። 6. የማዋለድ ሕክምና መስጠት። እነዚህን ተግባራት ለመፈጸም አንድ ሰው ከፍተኛ የሆነ የጡንቻና አጥንት ችግር ሊኖረው እንደማይገባ ይገልጻል። አብዛኞቹ ተግባራትም ሁለት እጆች ያስፈልጓቸዋል። በአዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅ የሕክምና ትምህርትን ጨምሮ 8 የቅድመ ምረቃ ፕሮግራሞች ይገኛሉ። አምስቱን የትምህርት ፕሮግራሞች ለመማርና ወደፊት ሙያውን ለመተግበር ተማሪ ቢንያም እንደሚቸገር ከስምምነት ላይ ተደርሷል። ሆኖም ተማሪ ቢንያም በፋርማሲ፣ በሕክምና ላቦራቶሪ ሳይንስ ወይንም በሕክምና ሬዲዮሎጂ ቴክኖሎጂ እንደ ምርጫው ትምህርቱን እንዲቀጥል ምክረ ሐሳብ የቀረበ ሲሆን በሚመርጠው ዘርፍ ትምህርቱን እንዲቀጥል አስፈላጊው እገዛ ሁሉ እንደሚደረግለት ተወስኗል። ወደ እነዚህ የትምህርት ዘርፎች ሲዛወርም የጤና ሳይንስ ትምህርቶች ተዛማጅነት ያላቸው ከመሆናቸው አንጻር እስከ ዛሬ የተማራቸው ተያያዥ ትምህርቶች በሙሉ እንዲመዘገቡለትና ከነዚህ ውጪ የሆኑትን የትምህርት አይነቶች ብቻ እንዲማር ስምምነት ተደርሷል። ከዚህ በተጨማሪም ያለምንም ተጨማሪ ኮርሶች Bachelor of Science in Biomedical Sciences ዲግሪ እንዲሰጠው ይሰራል። ልክ ወደ ሕክምና ትምህርት ቤት እንደመጣ ጉዳቱ ተለይቶ መታየት ነበረበት። ይህንን ኃላፊነቱን ወስዷል ዩኒቨርሲቲው። ምንም እንኳን የተለያዩ ጉዳዮች ተጽዕኖ ቢያደርጉም ያ ነገር ኃላፊ ማን ነው ለይቶ አለማንትም ችግሩን ለልጁ አለመንገሩ ስህተት እንደነበር ኃላፊነቱን ወስዷል ዩኒቨርሲቲውም፣ ኮሌጁም፣ ትምህርት ቤቱም።
ከዚህ በኋላ ይሄን ጉዳይ በቀጥታ ይመለከተዋል ብለን ያሰብነው የኢትዮጵያ አካል ጉዳተኞች ብሔራዊ ማህበር ነው። የኢትዮጵያ አካል ጉዳተኞች ብሔራዊ ማህበር ከዚህ በፊትም ጉዳዩን ይከታተለው ስለነበረ በዚህ ጉዳይ ላይ ምን አስተያየት አላችሁ ብለን ወደ ማህበሩ ጎራ ብለናል።
አመሰግናለሁ። አቶ ተፈራ ተስፋ ይባላለሁ። የኢትዮጵያ አካል ጉዳተኞች ብሔራዊ ማህበር ዋና ስራ አስኪያጅ ነኝ። በማህበሩ ይሄ እድል ስለተሰጠኝ አመሰግናለሁ። እኛ የተማሪ ቢንያምን ጉዳይ ስንከታተል በጣም ረዥም ጊዜ ነው። በግምት 4-5 ወር በላይ ይሆነዋል ስንከታተል የቆየ ነው። በክትትል ሂደት ከኮሌጁ ጀምሮ እስከ ዩኒቨርሲቲው ድረስ በጣም በተከታታይ በደብዳቤዎችም በአካልም እየሄድን የተማሪ ቢንያምን ጉዳይ አብረንም እየሆንን ስንጠይቅ የነበረበት ሁኔታ ነበር የነበረውና ኮሌጁ በ27/10 ከዘገየ በኋላ በ27/10 14ኛው 14 ዓመተ ምህረት መልስ ሰጥቶናል ኮሌጁ።
እናንተ የመጀመሪያ ደብዳቤ የጻፋችሁት መቼ ነው?
እኛ የመጀመሪያ ደብዳቤ የጻፍነው ልጁ ጥቆማ በሰጠን በሶስተኛው ቀን በ19 7ኛው ወር 2014 ዓመተ ምህረት ነው ለኮሌጁ።
ምን ብላችሁ ጥያቄ ያቀረባችሁ? ቢንያም የሰጠው ጥቆማ ምንድን ነው?
ቢንያም የሰጠን ጥቆማ ምንድን ነው? Dermatology ወይም የቆዳ ጤና ፈተና ነበረ በ16 7ኛ ወር 2014 የሚወስደው ፈተና። ያንን ፈተና ፈታኙ እንደማይወስድ ይነግረዋል። የማይወስድበትን ምክንያት ሲነግረው ምንድነው እሱ በቃል በተላለፈልኝ መልእክት ይህን ፈተና መውሰድ አትችልም የሚል ነገር ሲነግረው ልጁ መጥቶ ይጠቁመናል፣ አቶ ቢንያም፣ ተማሪ ቢንያም። ስለዚህ ሲጠቁመን እኛ ምንድን ያደረግነው በቃል ከሚሆን ቦታው ላይ ተገኝና ፈተናው ቦታ ላይ ተገኝተህ የሚሰጥህን ምላሽ ይዘህልና ደብዳቤም ስጡኝ በላቸው የሚል ነገር ነው። ፈተናው እስከሚከናወንበት ሰዓት ድረስ ደብዳቤ አልሰጠውም። ፈተናው ሲቀርብ ፈተናው በቃል ተከለከለ። ስለዚህ ያንን መነሻ በማድረግ ፈተናው መከልከሉን መነሻ በማድረግ ስህተት መሆኑን ደብዳቤ ሳይሰጠው መረጃ ሳይሰጠው ተገቢ የሆነውን ክብሩን በጠበቀ መልኩ መሆን ሲጠበቅበት በዚህ መልኩ መሆኑ ተገቢ ያለመሆኑን በመጠቆም ወደ ትምህርቱ እንዲመልሰው ኮሌጁን ጠየቅን። ኮሌጁ ምክር ሀሳብ የሚሰጥ ኮሚቴ አቋቁሞ ምክር ሀሳብ እንዲሰጥ ያ ኮሚቴ አደረገ። የኮሚቴው ምክር ሀሳብ ምንድነው? እሱ በመጀመሪያነት ያስቀመጠው ተማሪው ወደ ትምህርቱ ተመልሶ አስፈላጊ የሆኑ ድጋፍ ተደርጎለት ከዛ በኋላ ቀጥታ ወደ specialization እንዲገባ የሚል ምክር ሀሳብ ሰጠ። የተቋቋመው በኮሌጁ የተቋቋመው ኮሚቴ። ኮሌጁ ግን ያንን ወደ ጎን በመተው ተማሪውን ከሚቀጥለው ሴሚስተር ተማሪዎች ዝርዝር ውስጥ list ኡን ሲያወጣ አሁንም እኛ ምን አደረግን? በድጋሜ ዩኒቨርሲቲውን ጠየቅን። ዩኒቨርሲቲውን ስንጠይቅ ዩኒቨርሲቲውን የጠየቅነው በ6/10/2014 ዓ.ም. ነው። ፕሬዚዳንት ቢሮ የጠየቅነው። ፕሬዚዳንት ቢሮ በአካዳሚክ ምክትል ፕሬዚዳንቱ አማካይነት ተማሪው ትምህርቱን እንዲቀጥል የሚል ትዕዛዝ ለኮሌጁ ተላለፈ። ኮሌጁ አሁንም እምቢተኛ ሆነ። ለዚህ ትዕዛዝ እምቢተኛ ሲሆን አሁንም ምንድን ያደረግነው በድጋሜ ለዩኒቨርሲቲው ማለት ነው፣ ለዩኒቨርሲቲው ፕሬዚዳንት በቀጥታ በዚህ ጉዳይ ላይ ትዕዛዝ ተሰጥቶት ኮሌጁ እምቢተኛ በመሆኑ ጣልቃ ገብቶ ፕሬዚዳንቱ ውሳኔ እንዲሰጥ የሚል ጠይቀን አሁን እየተጠባበቅን ነው ያንን ምላሽ። ስለዚህ ማህበሩ ተስማምቷል የሚለው በጣም የተሳሳተ መረጃ ነው። አሁንም የዩኒቨርሲቲው ምላሽ እየጠበቅን እንደሆነ ህዝብ እንዲያውቅልን እንፈልጋለን። በመጨረሻ የምናስተላልፈው መልእክት ምንድን ነው? እስካሁን ድረስ የዩኒቨርሲቲው ምላሽ እየጠበቅን ስለሆነ ዩኒቨርሲቲው ከኮሌጁ አካባቢ ያሉ ቅድም እንደጠቀስኩት የ dermatology የቆዳ ጤና ፈታኙ ጀምሮ እስከ ኮሌጁ ከፍተኛ አመራሮች ድረስ ከዚህ ልጅ ጋር በተገናኘ ያሉ ችግሮችን ለይቶ አይቶ ማስተካከያ እርምጃ በፍጥነት እንዲሰጠን እንፈልጋለን።
አድማጮች፣ የዛሬውን የሰሞነኛ ዝግጅታችንን በዚሁ አበቃን። አካል ጉዳተኞች ከቀረጥ ነጻ ባስመጡት መኪናና ከታርጋው ጋር በተያያዘ ልናቀርብላችሁ የነበረውን ዝግጅታችንን ወደሚቀጥለው ሳምንት እናስተላልፈዋለን በሰዓት እጥረት ምክንያት። የአንድ ድምፅ ተወዳጅ የመዝናኛና የመረጃ ዝግጅቶች እስከ ምሽቱ 3 ሰዓት ይቀጥላሉ። መልካም ቆይታ።
ሰሞነኛው አካል ጉዳተኝነትን ትኩረት ያደረጉ ሰሞነኛ ክንውኖች ዘገባ፣ ሰሞነኛው የሪፖርተሮቻችን ቅንብር፣ የቀጥታ ስልክ ሪፖርት ስርጭት ከክንውኑ ስፍራ፣ የተጋባዥ እንግዶቻችን ቃለመጠይቅ ከስቱዲዮ። ሰሞነኛው ዘገባችን።
በመከታተል ላይ የምትገኙት የአንድ ድምፅ ጣፋጭ መዝናኛ የሬዲዮ ፕሮግራማችንን ነው። እያዳመጣችሁን ስለሆነ እናመሰግናለን።
0921 22 28 28 ላይ ደውሉልን። በመከታተል ላይ የምትገኙት በተወዳጁ ጣቢያ ብስራት ኤፍኤም 101.1 ላይ የአንድ ድምፅ ጣፋጭ የመዝናኛ የሬዲዮ ፕሮግራማችንን ነው እያስተናገድኳችሁ ያለሁት ደግሞ ገድለ ሚካኤል አበበ ነኝ ከባልደረቦቼ ቤተልሔም ጌታቸውና ሙባረክ አሊ ጋር በጋራ በመሆን ወደ መማር ችግር እናልፋለን። በማን ምን ያድርግ ፕሮግራም ባልደረባችን አሊሳኒ ከእንግዳው ጋር ለትንታኔው እየጠበቀን ነው። ዝግጅቱን እንከታተል።
ማን ምን ያድርግ? ማን ምን ያድርግ?
አድማጮቻችን፣ ባለፈው ፕሮግራም ከፍስሀ ጋር መማር ስላለባቸው ልጆች ያነሳናቸው ብዙ ነገሮች አሉ። ዛሬ ማን ምን ያድርግ ኃላፊነትን መከፋፈል ላይ ነው የምንነጋገረው። እንዴት ነህ ፍስሀ?
እንዴት ነህ አሊ?
አለው። ብዙ ነገሮችን አንስተሃል። አድማጮቻችንም በ0921 22 28 28 ብዙ ጥያቄዎችን ጠይቀውናል። የመማር ችግር ያለባቸው ልጆች ምን አይነት ልጆች እንደሆኑ አንስተናል። ባለፈው ምን አይነት ባህሪ እንዳላቸው፣ ምን አይነት ድጋፍ እንደሚያስፈልጋቸው አንስተናልና ማን ምን ማድረግ እነኚህ ልጆች በትምህርት ቤት ውስጥ በደንብ እንዲማሩ፣ ነገም ሀገርን እንዲደግፉ፣ በሌላ ሰው ላይ ተንተርሰው እንዳይኖሩና ሁሌም ድጋፍ የሚሹ እንዳይሆኑ በራሳቸው እንዲቆሙ ማን ምን ማድረግ አለበት?
አዎ እንግዲህ ያው ልጆች እንዲማሩ ምን መደረግ አለበት የሚለውን ነገር ስናስብ ያው የልጆች ትምህርት የሚጀምረው ከቤት ውስጥ ነው ወይ ደግሞ ከወላጆች ድጋፍ ነው። እዚህ ጋር ማን ምን ማድረግ አለበት የሚለው ላይ ሁለቱንም እያያያዝን ብናነሳ ምን ይመስልሃል?
ጥሩ ነው።
ወላጆችም ምን ማወቅ አለባቸው? ስለዚህ ከዛ ጋር ተያይዞ ምን ማድረግ አለባቸው? ትምህርት ቤቶች ወይ ደግሞ ትምህርት ቤቶች ስንል በዋነኝነት መምህራኖች ምን ማወቅ አለባቸው ስለ እነኚህ ልጆች፣ ካወቁት ጋር ተያይዞ ደግሞ ምን ማድረግ አለባቸው የሚለው ሁለቱን እያያያዝን በጣም አነስ ያለች ለአድማጮቻችን በሚሆን መንገድ ብናቀርበው የተሻለ ይሆናል ብዬ አስባለሁ።
ጥሩ፣ ቆንጆ፣
እና ከዚህ ጋር ተያይዞ ምናልባት ስለ እነኚህ ልጆች ስናስብ መጀመሪያ ማወቅ የሚገባን ነገር ልጆቹን መረዳት መቻል አለብን። አንድ ሰው ወይ ደግሞ አንድ ልጅ የመማር ችግር አለበት ስንል ምን ማለት ነው? እነኚህ ልጆች ምንድን ነው የሚያስፈልጋቸው? ችግራቸውስ ምንድን ነው? እንደው በተለምዶ እንደምናስበው የማይገባቸው ናቸው ወይ ደግሞ በጣም እንደዚህ መረዳት የማይችሉ መማር የማይችሉ የአእምሮ እድገት ውስንነት ያለባቸው ናቸው ወይንስ ምንድን ነው የሚለውን ነገር ልጆቹን በትክክል መረዳት መቻል አለብን። ስለዚህ መርዳቱ የሚጀምረው ከመረዳት ነው ማለት ነው።
ጥሩ አባባል ናት። መርዳት የሚጀምረው ከመረዳት
ከመረዳት ነው። መረዳት የሚለው ላይ ደግሞ ስንል ለምሳሌ ልጆችን ስናስተምር እንደ ወላጅም ልጆችን ስናሳድግ እንደ መምህርም እንደ ትምህርት ቤትም ልጆችን ስናስተምር ምንድን ነው የምንፈልገው ከልጆቹ? ምን እንዲሆኑ ነው የምንፈልገው? ስናስተምራቸው ለምንድን ነው የምናዘጋጃቸው? የመኖር ግባቸው ለልጆቹ በዚህ እድሜ ላይ በተለይ በጣም young በሆኑበት እድሜ ላይ ለሚቀጥለው ህይወት ነው የምናዘጋጃቸው? አድገው ተምረው ሳይንቲስት እንዲሆኑ ነው የምንፈልገው ወይንስ ዛሬን ጥሩ ህይወት እንዲኖሩ ነው የምንፈልገው? ይሄ ስነ ልቦናቸው ተጠብቆ ጤንነታቸው ተጠብቆ ደስተኛ ህይወት እንዲኖሩ ነው የትኛውን እሱን ማወቅ መቻል አለብን። ምክንያቱም ይህንን የማነሳው ለምንድን ነው?
ልጆቹ ወዴት እየሄዱ እንደሆነ ወይም ወዴት መሄድ እንደሚፈልጉ ወላጆች ወይም መምህራን በደንብ ማወቅ አለባቸው እያልከኝ ነው።
በደንብ ማወቅ አለባቸው። Plus ከዚህ በተጨማሪ ደግሞ ለምን እያዘጋጀናቸው እንደሆነ ማወቅ መቻል አለብን። ይህን ምልህ ለምንድን ነው አሁን ልጆች ትምህርት ውጤታቸው ዝቅተኛ ሲሆን የምንሰድባቸው ያልሆነ ስም የምንሰጣቸው ለምንድን ነው?
አለ እኮ ብዙ ስድብ አለ እኮ። ይሄ ድንጋይ ነው፣ ጭንቅላቱ ላይ ምን ዩኒቨርሲቲ ብትሰራበት አይገባው።
የማይገባው ነው። አዎ discouraging።
በጣም discouraging የሆኑ ስድቦች አሉ።
አዎ። ስለዚህ እሱ የሚመጣው ከምንድን ነው? ልጆችን የምናዘጋጃቸው ተምረው ለወደፊት ህይወት ስለምናስባቸው ነው። የትምህርት ግቡ ልጅን የማሳደግ ግቡ ግን ልጆቹ ዛሬ ደስተኛ ሆነው ጤናቸው ተጠብቆ፣ ጤናቸው ስንል ስነ ልቦናቸው፣ የአእምሮ ጤናቸው፣ የአካል ጤናቸው ተጠብቆ psychologically normal ሆነው እንዲኖሩ ማድረግ ነው። እዛ ላይ focus የምናደርግ ከሆነ የትምህርታቸው ውጤት ዛሬ ዝቅተኛ መሆኑ ያን ያህል ሊያሳስበን አይገባም ነው። ገብቶሃል? ለዛ እኮ ነው መስደብ የለብንም፣ ልጆቹን ማንቋሸሽ የለብንም። ስለዚህ ዛሬ ጤናቸው ተጠብቆ እንዲኖር ማወቅ አለብን። ስለዚህ እዛ ላይ መጀመሪያ እዚህ ላይ እንደ ወላጅም እንደ አስተማሪም እንደ ትምህርት ቤትም ይሄንን ነገር መጀመሪያ accept ማድረግ አለብን ነው። ከዚህ ተነስተን ነው ከዛ በኋላ ደግሞ ያ ማለት ግን ልጆቹን ወደፊት አናዘጋጃቸውም ማለት ሳይሆን ዛሬ ለዛሬ ህይወት ካዘጋጃቸው ግን የዛሬ ህይወታቸውን ከተጠነቀቅላቸው የሚቀጥለውን ህይወት ራሳቸው ይጠነቀቃሉ።
ቻቸውም ማለት አይደለም። በጣም ambitious ሆነን በጣም ሰፊ የሆነ የወደፊት ፍላጎት ኖሮን ዛሬ ላይ ልጆቹን አሰናክለን ማስቀረት መቻል የለብንም እያልክ ነው።
አዎ የለብንም ዛሬን።
ዛሬንንም ማሰብ አለብን ነው።
አዎ ዛሬን በትክክል ካኖርካቸው ነገን ራሳቸው ይጠነቀቃሉ። ለነገ ሲያድጉ ስለ ራሳቸው ህይወት ራሳቸው ያስባሉ ነው። ስለዚህ ይሄንን መጀመሪያ ማሰብ አለብን። ይሄንን ከተረዳን በኋላ ሁለተኛ ደግሞ ልጆቹ ጥሩ ድጋፍ ከተደረገላቸው ደግሞ ሊሻሻሉ እንደሚችሉ ማመን መቻል አለብን። የማይገባው ተብሎ መቅረት የለበትም።
የሰው ልጅ ይማራል፣ በየትኛውም ደረጃ ላይ ቢሆን ይማራል።
አዎ ይማራል። አዎ። ስለዚህ ትምህርት የማይገባው ለትምህርት የማይሆን ብለን እንደ መምህርም እንደ ወላጅም እንደ society ም እዛ ጋር መቆም የለብንም ነው። ልጆቹ ያጡት ትክክለኛው ድጋፍ ስለሆነ ትክክለኛውን ድጋፍ ከሰጠናቸው ሊሻሻሉ እንደሚችሉ ማወቅ መቻል አለብን። ከዛ በኋላ ነው ትክክለኛውን ድጋፍ መስጠት የምንችለው ማለት ነው። ማመን መቻል አለብን መጀመሪያ ልጆቹ ሊማሩ እንደሚችሉ።
ጥሩ ጊዜ ነው። እንዳውም ይሄ እኮ አሁን ትምህርት ቤትም የተጀመረበት ሰዓት ስለሆነ ወላጆችም መምህራንም ይህንን ማወቃቸው በጣም የሚጠቅም ይመስለኛል።
ያ ልክ ነው እና እሱን ማወቅ አለብን ብዬ አስባለሁ። ከዛ በኋላ እንደሚማሩ ድጋፉ ሊያሻሽላቸው እንደሚችል ካወቅን ደግሞ ድጋፉን ከመስጠታችን በፊት በትክክል ደግሞ ችግራቸው የት ጋ ነው የሚለውን ደግሞ መለየት መቻል አለብን። ባለፈው ካስታወስክ ካሊ ስናወራ የመማር ችግር የተለያየ አይነት አለው ብለናል።
አዎ ችግር ሊሆን ይችላል፣ ችግር ያለባቸው
ለምሳሌ የመጻፍ ችግር ያለባቸው፣ የማንበብ ችግር ያለባቸው፣ ቁጥሮችን የመደመርና የሂሳብ ችግር ያለባቸው አሉ እና የተለያየ ወደ 9 8 አይነት የመማር ችግሮች አሉ ብለናል። ስለዚህ በትክክል የመማር ችግር ያለበት ልጅ ከሆነ የውጤቱ ዝቅተኛ መሆን በትምህርት ውጤታማ ያለመሆኑ የሆነች ቦታ ቁልፍ አለች። ወይ ማንበብ ስለማይችል ሊሆን ይችላል ይሄ ልጅ፣ ወይ ደግሞ ያነበበው ነገር ስለማይረዳው ሊሆን ይችላል።
መረዳው ሊሆን ይችላል።
ስለዚህ ያንን በትክክል ማወቅ የት ጋ ነው ችግሩ? ከዛ በኋላ በዛች ችግር በገጠመው area ላይ ድጋፍ ካደረግንለት ሌሎቹም ትምህርቶች ላይ ማሻሻል ሊያሳይ ይችላል ማለት ነው።
መማር ሲባል ብዙ ጊዜ እንደውም አድማጮቻችንም ሀሳብ ሊሰጡበት ይችላሉ። መማር ሲባል ብዙ ጊዜ ወላጆችም አስተማሪዎችም ምናልባት የሚያስቡት የሚመስለኝ እንዳውም ትምህርት ቤት መጥተን የምንማረው ብቻ ሊሆን ይችላል።
ያ
መማር actually ከታች ይጀምራል። ለምሳሌ ጫማ ህጻናት ሲያደርጉ ግራ ቀኝ ጫማ በትክክል መለየት አለመቻል ለረጅም ጊዜ የሚቆይ ከሆነ፣ ብዙ ጊዜ የሚቆይ ከሆነ ልጆቹን ከማመናጨቅና ከመቆጣት የሚለዩበትን መንገድ ማስተማር አንዱ መንገድ ነው።
መለየት፣ ያ እሱ እንደውም እንመጣበታለን። ትክክለኛ ነገር ነው ያነሳኸው አሊና ልክ ነህ። እሱን ማወቅ መቻል አለብን።
እንዴት በ4 ዓመትሽ ወይም በ5 ዓመትሽ ጫማ ቀኝና ግራ እግርን አትለይም ተብሎ የሚቆጣ የሚደባደብ ቤተሰብ የሚኖር ይመስለኛል።
ጫማ አትለይም። አየህ ቅድም እኮ ለዛ ነው ልጆቹን መረዳት አለብን ያልኩ፣ ለዛ እኮ ነው። ማለት ይሄ ልጅ ጫማ ማሰር ያልቻለው ለምንድን ነው ብለን መጠየቅ አለብን ነው። ለምን ጫማ ሳታስር ቀረ ሳይሆን ጫማ ማሰር ይህን ያህል ለዚህ ልጅ ለምን ሊከብደው ቻለ? ስለዚህ ወይንስ መንገድ ነው ወይስ ሌላ ችግር አለ?
ያስተማርንበት መንገድ ነው፣ የሚረዳበት መንገድ ነው።
ስለዚህ ልጆቹን መረዳት ይቀድማል ያልኩት ለዛ ነው ቅድም። ሌላው ድጋፍ ስናደርግላቸው ምንድን ነው የምንፈልገው ነው። አሁን ብዙ ጊዜ ልጅ ሰዎችም ወደ ባለሙያም ሲመጡም ወደ ሐኪም ቤትም ምናምን ሲሄዱ ድጋፉን የሚፈልጉት ምንድን ነው? ችግሩን ለመቅረፍ ነው የሚመስለን። ችግሩን ለማዳን በተለይ የመማር ችግር ላይ ችግሩን ለማዳን ሳይሆን መስራት ያለብን ልጆቹ ችግሩን አለባቸው፣ የማንበብ ችግር አለባቸው፣ የመጻፍ ችግር አለባቸው። ስለዚህ የምናስተምራቸው ነገር ወይ ደግሞ ድጋፉ ልጆቹ በራሳቸው ችግሩን እንዴት ተቋቁመው ውጤታማ መሆን እንደሚችሉ ብናስተምራቸው የተሻለ ይሆናል ነው አይደለ? ምን የሚባል አባባል
አሳን ከምትመግብ ማስተማር ነው
አሳ እንዴት ማጥመድ እንዳለበት አስተምረው ነው። ሁሌ አሳ ከምትሰጠው አሳ እንዴት ማጥመድ እንዳለበት እዚሁ ጋርም በተመሳሳይ ነው።
እንዳለበት አስተምረው።
እነኚህ ልጆች የሚገጥማቸው ችግር አለ። ችግራቸውን ከተረዳን በኋላ ችግራቸው ምን እንደሆነ ካወቅን በኋላ ችግሮቻቸውን እንዴት አድርገው ተቋቁመው በትምህርት ቤት ውስጥም በማህበረሰብ ውስጥም እንዴት ውጤታማ መሆን እንዳለባቸው ያንን ብናስተምራቸው የተሻለ ለረጅም ጊዜ የሚቆይ ስንቅ እንሰጣቸዋለን ማለት ነው።
ምክንያቱም ልጆች እድሜ ልካቸውን ከኛ ጋር አይኖሩም።
አይኖሩም።
ነገ በራሳቸው መቆም ስላለባቸው ያንን ከወዲሁ ማመቻቸት ያስፈልጋል።
ልክ ነህ። አንድ ያ ነው። ሁለተኛ ደግሞ
ይሄ ኃላፊነት ግን አሁን የመምህራንም የወላጅም ነው እያልከኝ ነው።
ያው የመምህራንም የወላጅም ነው። ምክንያቱም ብዙ ጊዜ እኮ መምህር ሁለተኛ ወላጅ ነው የሚታሰበው አይደል?
እውነት ነው፣ እውነት ነው።
ወላጆች እኮ ልጆቻችን ወስደህ የምታስረክባቸው ለመምህራን ነው የምታስረክባቸው።
በህይወትህ አብዛኛውን ጊዜ የምታሳልፈው ትምህርት ቤት ነው። ለመምህራን
ስለዚህ የኔን ኃላፊነት ይወጣልኛል ብለህ ኃላፊነት እየሰጠኸው ነው። ስለዚህ እዛ ጋ ምናልባት ከዚህ ጋር ተያይዞ ለመምህራን ክብር መስጠት አለብን የሚባለው ለዛ ነው። ልጅህን የሚያክል ነገር ኃላፊነት የሰጠኸውን መምህር ልታከብረው ይገባል። ልክ እንዳንተ ወላጅ ሆኖ ልጅህን እያሳደገልህ ስለሆነ። ሌላው ልጆቹን ስንረዳ ትኩረት መስጠት ያለብን መስራት የማይችሉት ላይ ሳይሆን መስራት የሚችሉት ላይ ነው።
መስራት የሚችሉት ላይ ነው፣
ደካማ ጎናቸው ላይ ብቻ ሳይሆን ጠንካራ ጎናቸው ላይ።
ጠንካራ ጎናቸውም ላይ ነው።
እንደውም ብዙ ጊዜ የሚመከረው ደካማ ጎናቸው ላይ ልጁ ምን አይችልም ሳይሆን ልጁ ምን ይችላል ብለን መጠየቅ ነው ያለብን።
ይሄ የአመለካከት ብዙ ጊዜ እንደውም ሳይኮሎጂ ላይ አንድ ምሳሌ ሁሌም አለ አይደል? ግማሽ ብርጭቆ ውሃ አድርገህ ጎደለ ነው፣ ግማሽ ብርጭቆ ውሃ አለው ነው የምትለው ወይስ ግማሽ ጎደለ ነው ብለህ የምትለው?
አዎ ግማሽ ሙሉ ነው ወይንስ ግማሽ ጎዶሎ?
ብዙ ጊዜ የምናይበት ጎደሎ ነው የምናይበት መንገድ ነው። በእርግጥ positively ማየት መቻል አለብን።
እና አለብን
ልጆቹ ምን ይችላሉ ከሚለው መነሳት አለብን።
ደግሞ እነኚህ learning ማለት የመማር ችግር ያለባቸው ልጆች ደግሞ ጠንካራ ጎን በጣም ብዙ አላቸው። ገብቶሃል አይደል? ስለዚህ ጠንካራ ጎኖቻቸው ላይ ከሰራን ምናልባት ደካማ ጎኖቻቸውን አንደኛ ማካካስ ይቻላል። ማካካስ ብቻ ሳይሆን ደግሞ ቀስ እያልን ደግሞ ደካማ ጎናቸውንም እየቀረፍን እየቀረፍን መምጣት እንችላለን። ስለዚህ ለልጆቻቸውም ስነ ልቦና ምን አይችሉም የሚለው ላይ ብቻ ሳይሆን ምንድን ነው የሚችሉት ብለን ከጠንካራ ጎኖቻቸው ብንጀምር አንዱም መምህራንም ወላጆቹ ጋርም ይሄን ነገር ትኩረት ቢሰጠው ጥሩ ይመስለኛል።
ይችላሉ የሚለውን ማሰብ
ሌላው ደግሞ ልጁ በተሻለ ሊማር የሚችለው በምን መንገድ ነው ማወቅ መቻል አለብን። ለምሳሌ ታስታውሳለህ፣ መማር ላይ ለምሳሌ በማየት ብቻ የሚማሩ ልጆች አሉ፣ ወይ ደግሞ visual learners አሉ፣ በማየት የተሻለ የሚማሩ ወይ ደግሞ በማዳመጥ የተሻለ የሚማሩ የሆኑ አሉ።
በማየት visual ነው ማለት ነው። በማዳመጥ auditory የሆኑ አሉ።
ከዛ ደግሞ ራሳቸው በመሞከር አዎ በመሞከር
Kinesthetic ይሄ ሙሉ ሰውነቱን ወስዶ ራሱ በማድረግ መጻፍ ከሆነ ቦርድ ላይ ሄዶ ራሱ በመጻፍ፣ ወረቀት ላይ ራሱ በመጻፍ፣ ራሱን በሆነ ነገር ላይ በማሳተፍ የሚማሩ አሉ።
በማድረግ በመጻፍ እንኳን በቃ አዎ የሚማሩ አሉ። ስለዚህ አንድ ልጅ ወስደን ስናይ የመማር ችግር ካለበት ይህ ልጅ ልንረዳ ስንል በምን አይነት መንገድ ብንቀርበው፣ በምን አይነት መንገድ ብናስተምረው፣ በምን አይነት መንገድ ብንረዳው በተሻለ መንገድ ይማራል የሚለውን ማወቅ መቻል አለብን።
ይሄን ማወቅ ያስፈልጋል።
ከዛ በኋላ የምንረዳበትን መንገድ ከዛ ጋር የተያያዘ ይሆናል። ለምሳሌ አሁን በማየት የተሻለ የሚማር ልጅ ከሆነ ምን ብናደርግለት ይሻላል ነው። መጽሐፎች ብንሰጠው፣ ከስዕሎች ጋር እንትን ያለ መጽሐፎች ብንሰጠው፣ በማንበብ በማየት ወይ ደግሞ የተቀረጹ ፊልሞችም ሊሆኑ ይችላሉ እኮ ያንን ብናቀርብለት የተሻለ ሊማር ይችላል ማለት ነው። በመስማት ከሆነ ደግሞ በድምጽ የተቀረጹ አንተ ራስህ ብታነብለት መጽሐፉን ሰጥተህ አንብብ ከምትለው ቁጭ ብለህ ብታነብለት የተሻለ ይረዳል ማለት ነው ልጁ።
Auditory ከሆነ ደግሞ በድምጽ የተቀረጹ ነገሮች
ስለዚህ በምን መንገድ የተሻለ ሊማሩ ይችላሉ ልጆቹ? ይህንንም በትምህርት ቤት ላይ ስንወስደው ደግሞ ሶስቱም አይነት ተማሪዎች ሊኖሩን አንድ ክፍል ውስጥ ሶስቱም አይነት ተማሪዎች
በጣም ጎበዝ የሚባሉ ልጆች ይኖራሉ፣ መካከለኛ የሚባሉ ልጆች ይኖራሉ፣ አነስ ያለ ደግሞ እውቀት ያላቸውና ችሎታ ያላቸው ልጆች ይችላሉ።
አነስ ያለ ይሆናሉ። አዎ፣ ከዚሁ ጋር ተያይዞ ደግሞ በመስማት የሚማሩ አሉ፣ በማየት የሚማሩ አሉ፣ ራሳቸው በመሳተፍ የሚማሩ አሉ።
የሚማሩ አሉ፣ በመስራት የሚማሩ አሉ።
ስለዚህ እንደ መምህር ስናስበው ደግሞ በክፍል ውስጥ ሶስቱም አይነት ተማሪዎች ሊኖሩን እንደሚችሉ አስበን በቃ በጅምላ ነው ስታስተምር፣ በጅምላ ነው።
ጅምላ ነው ብዙ ጊዜ አይደለም ፈተና ስናወጣ ጅምላ ነው። Even በከፊል ወደፊት በሚቀጥለው ፕሮግራም እናነሳዋለን ብለናል።
ያ
Even ፈተና ስታወጣ በከፊል ማየት ለሚችለው ልጅና የማየት ችግር ለሌለበት ልጅ በአንድ font ነው print አድርገን የምንሰጠው ፈተና።
እንደዛ ነው። ስለዚህ ይሄም
እውነት ነው። መደመጥ መታየት መቻል ያለበት ነገር
መታየት መቻል ያለበት ነው ብዬ አስባለሁ። ሌላው ደግሞ ጤናማ የሆነ የህይወት ዘይቤ እንዲኖራቸው ማስቻል፣ life style ኣቸው የተስተካከለ life style እንዲኖራቸው ብናደርግ ይሄም አንዱም ሊረዳቸው ይችላል። በትምህርት አቀባበላቸው ላይ የራሱ ተጽዕኖ ስላለ ነው። ለምሳሌ አሁን የአካል ብቃት እንቅስቃሴ እንዲያደርጉ ብናደርጋቸው፣ ስፖርት እንዲሰሩ፣ walk እንዲያደርጉ ብናደርጋቸው፣ አመጋገባቸው የተስተካከለ እንዲሆን ብናደርግ፣ የተስተካከለ እንቅልፍና የተስተካከለ እረፍት እንዲያገኙ ብናደርግ በትምህርት አቀባበላቸው ላይ
የተሻለ ተጽዕኖ ይኖራል። Positive የሆነ መልካም በጎ ተጽዕኖ ይኖረዋል።
መልካም ተጽዕኖ ስለሚኖረው ይሄም አንዱ። ለምሳሌ አሁን ብዙ ልጆች አሁን አሁን እንደውም ማለት በቃ የሚመገቧቸው ምግቦች በጣም fat የበዛባቸው ሰውነትን የሚያወፍሩ ናቸው። በዚህ ላይ exercise የለም፣ ቁጭ ነው የሚሉት፣ game ነው የሚጫወቱትና ይሄ ራሱ የሰውነታቸው መጨመር exercise ያለማድረጋቸው በአእምሯቸው ላይ፣ በትምህርት አቀባበላቸው ላይ፣ በመነቃቃታቸው ላይ የራሱ ተጽዕኖ ስላለው እሱንም እንዲያስተካክሉ ብንረዳቸው ትምህርታቸውን የተሻለ ይቀበላሉ ብዬ አምናለሁ።
በአእምሯቸው ላይ ተጽዕኖ ይኖረዋል። ተጽዕኖ አለ።
ምን ይመስልሃል አሌ?
እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው።
ሌላው በትምህርት ቤት ውስጥ ደግሞ እንደው ሶስት ነገሮችን ባነሳ፣ አንዱ ራሱ ስናስተምር በክፍል ውስጥ ለሁሉም ተማሪዎች ማለት የምንሰጣቸው ትምህርት ምን ያህል ጥራቱን የጠበቀ። ካስታወስክ ባለፈው ፕሮግራማችን ላይ ስናነሳ አብዛኞቹ የመማር ችግር ያለባቸው ልጆች ትክክለኛው የመማር ችግር ኖሮባቸው ሳይሆን ምናልባት በአካባቢው ተጽዕኖ በመማር ማስተማሩ ችግር ምክንያት የተፈጠረ ሊሆን ይችላል።
በአካባቢያቸው ስር የተፈጠረባቸው
ስለዚህ ትክክለኛ የመማር ችግር ያለበትንና በእንደዚህ አይነት ምክንያቶች የመማር ችግር የተፈጠረበትን ልጅ ለመለየት አንዱ ትምህርት ቤቶች ማድረግ ያለባቸው ለሁሉም ተማሪ፣ በክፍል ውስጥ ላሉ ተማሪዎች በሁሉም ጥራቱን የጠበቀ ትምህርት ማቅረብ፣ የመማር ዘዴያችን የሁሉንም ተማሪዎች ፍላጎት በሚያሟላ መሆን መቻል አለበት።
የሚያማክል መንገድ መሆን መቻል አለ።
የምንሰጣቸው material ኦች፣ የትምህርት ግብአቶች ለሁሉም ተማሪ ፍላጎትን ያገናዘበ መሆን መቻል አለበት። ስለዚህ መጀመሪያ ጥራቱን የጠበቀ ትምህርት ለሁሉም ልጆች መድረስ። ምንድን ነው የሚባለው? የአእምሮ እድገቱ ጤናማ የሆነ ልጅ ወይ ደግሞ ሌሎች ችግሮች የሌሉበት ልጅ ጥራቱን የጠበቀ ትምህርት ከተሰጠው መሻሻል ይችላል ነው። ስለዚህ ይሄንን ማድረግ ነው። ስለዚህ ለሁሉም ጥራት ያለው ትምህርት ሰጥተን በዚህ ውስጥ የማይሻሻሉ ልጆች ወይ ደግሞ የትምህርት ውጤታቸውና አቀባበላቸው የማይሻሻል ልጆች ካሉ ለእነሱ ደግሞ ተጨማሪ ድጋፍ መስጠት ነው።
ብዙ ጊዜ እንዳውም አሁን ስምንተኛ ክፍል ነው ብዙ ጊዜ የሚታዩት እኒህ ልጆች ተገፍተው ተገፍተው ይሄዱና ስምንተኛ ክፍል ላይ ፈተናውን ማለፍ ያቅታቸው።
ያቅታቸዋል፣
Class ውስጥ ስታያቸው ልጆቹ ጎበዞች ናቸው፣ ይሳተፋሉ፣ ምን ይላሉ፣ ፈተና ሲፈተኑ ይወድቃሉ።
ያ ይወድቃሉ።
ምክንያቱም ምናልባትም የማንበብ ችግር ሊሆን ይችላል፣ ወይም ደግሞ even መፍራትም ሊሆን ይችላል።
ይችላል፣ ያ ይችላል። ፈተናን መፍራት
ፈተናን መፍራት በራሱ ሊሆን ይችላል። ስለዚህ ልጆችን ለምንፈልገው ነገር ማዘጋጀት ያለብን ቀደም ብለን ነው ያልከው በጣም ወሳኝ ነገር ይመስለኛል።
አዎ ለዛ ነው። አዎ ልጆቹ ምን ያህል ለትምህርት ዝግጁ ናቸው? አንድ ልጅ ከማስተማር በፊት ልጁ ለመማር ዝግጁ ነው ወይ ነው መጀመሪያ። ፈተና ላይ ከመቀመጡ በፊት ፈተና ለመውሰድ፣ ያውም ብሔራዊ ፈተናዎች ለመውሰድ psychologically ም physically ም ልጁ ready ነው ወይ ነው፣ ዝግጁ ነው ወይ?
ክሊም
ብዙ ተማሪዎች ምናልባት የሚወድቁት ሳይዘጋጁ ቀርተው ሊሆን ይችላል። ሳይዘጋጁ ሲባል they are not ready to
ሁሉም ነገር አንብበው ምን ብለው ግን ለፈተና ዝግጁ ላይሆኑ ይችላሉ።
ዝግጁ፣ አዎ እሱም አንድ እንትን ሊሆን ይችላል ብዬ አስብ እና ለእነኚህ ልጆች ይሄ ድጋፍ መስጠት፣ መሻሻል ለማያሳዩ፣ መሻሻል ላላሳዩ ልጆች ደግሞ ተጨማሪ ድጋፍ በ tutorial መልክ ሊሆን ይችላል፣ በ group ሆኖ ሊሆን ይችላል። ለእነኚህ ልጆች ተጨማሪ ድጋፍ መስጠት ሊያሻሽላቸው ይችላል። ተጨማሪ ድጋፍ ተደርጎላቸው ደግሞ የሚሻሻሉ አሉ። በዚህ ውስጥ ደግሞ የማይሻሻሉ የቀሩ ተማሪዎች ካሉ ደግሞ ለእነኚህኛዎች ተማሪዎች ደግሞ በግል ደረጃ ድጋፍ እንዲያገኙ ማድረግ።
እዚህ ጋር ልጠይቅህ፣ አድማጮቻችንም ሲጠይቁን ስለነበረ ማይቀረፍ የመማር ችግር አለ?
የለም ይቀረፋል።
ስለዚህ ይቀረፋል። ድጋፍ የልጆቹን ፍላጎት ቅድም ያልናቸውን ነገሮች አንስተን አስፈላጊው ድጋፍ ካረግንላቸው ማይሻሻል የመማር ችግር የለም።
የለም ይሻሻላል።
ፍጹም ላይሆኑ ይችላሉ፣ ግን ካሉበት ደረጃ ሁሌም እየተሻሻሉ ነው የሚሄዱት። ድጋፍ ከተደረገላቸው
እየተሻሻሉ ነው። ያው የምናሻሽልባት ደረጃዎች ግን ይለያያሉ ነው።
ይለያያሉ።
አሁን ቅድም እንዳልኩ የመጀመሪያው ደረጃ ለሁሉም ተማሪዎች ጥራት ያለው ትምህርት በመስጠት እዛ ጋር የሚሻሻሉ ልጆች ይኖራሉ።
እውነት ነው። መስጠት
ሁለተኛ ደረጃ ላይ ደግሞ የመጀመሪያው ደረጃ ላይ ያላሻሻሉትን ደግሞ በ group አምጥተህ ተጨማሪ ከመጀመሪያው ድጋፍ ተጨማሪ ደግሞ ድጋፍ ስትሰጣቸው የሚሻሻሉ ይኖራሉ ማለት ነው። እዚህ ጋር መሻሻል ያላሳዩትን ደግሞ በግል ደረጃ አሁንም ተጨማሪ ድጋፍ ታደርግላቸዋለህ። በሶስተኛው ደረጃ ላይ መሻሻል ያላሳዩት ልጆች ካሉ ምናልባት እነኚህ ልጆች ትክክለኛው የመማር ችግር ወይ ደግሞ learning disability እያለን ያነሳ ነው ሊኖርባቸው ይችላል ማለት ነው። ስለዚህ በዚህኛው ደረጃ ላይ በትክክል የባለሙያ ድጋፍ የሚያስፈልጋቸው ደረጃ ነው ማለት ነው።
መለያዎች አሉ። በእርግጥ ባለሙያዎች ጋር ቢገናኙ የመማር ችግር ያለባቸው ልጆች እንዴት ነው የሚለዩት የሚባል DSM 4 5 ላይ አለ።
አሉ።
በሀገር ደረጃም ባለሙያዎች ሊለዩዋቸው ትምህርት ቤቶች ይህንን ማመቻቸት ይኖርባቸዋል።
ይችላሉ። ስለዚህ መጀመሪያ ግን ወደ ባለሙያ ከመውሰዳችን በፊት እነኚህን ደረጃዎች አሟጠን መጨረስ መቻል አለብን።
ማለፍ አለ። እውነት ነው።
በዚህ ደረጃዎች ሁሉ በትምህርት ቤቶች አቅም ልጆቹ መሻሻል ካላሳዩ አሁን ወደ ባለሙያ ትወስድና ችግሮቻቸው ተለይተው አስፈላጊው የባለሙያ ድጋፍ እንዲያገኙ ማድረግ ይቻላል። እዚህ ላይ ይሻሻላሉ ማለት ነው። ስለዚህ እነኚህ ደረጃዎች ማለፍ ይኖርብናል ብዬ አስባለሁ። ከዚህ በተጨማሪ ምናልባት በትምህርት ቤት ውስጥ ለሚያስተምሩ መምህራኖች ወይ ደግሞ ለሚያስጠኑ ሰዎች የሚሆኑ ሶስት ነገሮች ላንሳ። አንድ፣ እነኚህ ልጆች ምን አይነት ድጋፍ ነው የሚፈልጉት ስንል ቀጥተኛ ድጋፍ።
ምን ማለት ነው? ቀጥተኛ ድጋፍ ማለት?
ቀጥተኛ ድጋፍ ማለት ልጆቹ ምን መስራት እንዳለባቸው፣ የሰጠናቸው ስራ ምን እንደሆነ፣ የሚጠበቅባቸው ምን እንደሆነ Instruction መስጠት መቻል አለብን።
በትክክል ማወቅ አለባቸው። Instruction ስትል ውስብስብ ያልሆነ ትዕዛዝ መስጠት ያስፈልጋል።
ውስብስብ ያልሆነ
ፈተና ላይ እንደውም አንዳንዴ እኮ አለ አይደለ? እውነት ከሆነ የሆነ ነገር ጻፍ፣ ሀሰት ከሆነ የሆነ ነገር ጻፍ፣ ሀሰት ከሆነ ሌላ ተጨማሪ ነገር ጨምርበት።
ልክ አይደለም።
Complicated መሆን መቻል የለበትም። Instruction ፊት ለፊትና ቀጥ ያለ መሆን መቻል አለበት ነው። ምክንያቱም ውስብስብ ነገር የመረዳት አቅማቸው አነስ ያለ ስለሆነ።
አንድ እሱ መሆን አለበት። አነስ ያለ ነው። በትምህርት ቤት ውስጥም ወይ ደግሞ ይሄ በ class ውስጥ እንትኖችም ከሆነም ልጆቹ መስራት ያለባቸው ማወቅ አለባቸው። ለምሳሌ አንድ እንትን ጻፍልኝ ብትለው ምን ላይ መጻፍ እንዳለበት ላያውቅ ይችላል።
Essay ለምሳሌ ቢጠየቁ Paragraph
Essay ጻፍ ብትለው Paragraph ጻፍ ብትለው ምን ላይ ነው የሚጽፈው? ስለ ምንድን ነው የሚጽፈው? Paragraph ኡ እንዴት እንዴት አድርጎ ማዋቀር አለበት? የመማር ችግር ላለበት ልጅ በጣም ይሄ ሊከብደው ይችላል። ስለዚህ በዚህ ጉዳይ ላይ
በዚህ ጉዳይ ላይ ተብሎ እነኚህን እነኚህን ነገሮች አካትትም ሊባል ይችላል።
ጻፍ ብትለው ይሄ ልጅ በተሻለ መንገድ ሊጽፍ ይችላል ማለት።
ይቀለዋል።
ስለዚህ ቀጥተኛ የሆነ ድጋፍ ይፈልጋሉ።
ድጋፍ ይፈልጋል።
ሁለተኛው ደግሞ በሂደት እያደገ የሚሄድ ድጋፍ ወይ ደግሞ ይሄ በእንግሊዝኛው scaffolding የሚባለው ልጆቹን ዝም ብለን ለቀናቸው ስሩ ከምንላቸው ይልቅ የተወሰነ support እየሰጠናቸው በ support ኡ ላይ ተመስርተው የራሳቸውን ነገር እንዲፈጥሩ
ብለን የምንለው። እንዲፈጥሩ፣ Independence በራሳቸው መቆምን እየለመዱ እንዲሄዱ ማለት ነው።
እየለመዱ እንዲመጡ። ስለዚህ በሂደት የራሳቸውን የትምህርት እንቅስቃሴ በራሳቸው መቆጣጠር እስኪችሉ ድረስ የተወሰነ ድጋፍ እየሰጠን ልጆቹን እያበረታታን ትምህርታቸው እንዲማሩ ማስቻል ሊሆን ይችላል። ሌላው ቅድምም ያልነው ነው፣ እንዴት መማር እንዳለባቸው ማስተማር፣ ስትራቴጂዎቹን ማስተማር።
Learn how to learn ነው የሚባለው።
አዎ፣ እሱን ካስተማርናቸው በራሳቸው ሊማሩ ይችላሉ ልጆቹ።
እርግጠኛ ነኝ አድማጮቻችን በጣም ብዙ ነገር እንዳገኙ አስባለሁ። በ0921222828 መልእክቶችን እየላኩ ነው። ተጨማሪ ነገር maybe ከመዝጋታችን በፊት ፍስሐ።
ምናልባት አሊ አንተን ልጠይቅ እስቲ፣ ከዓለም ትላልቅ ሰዎች፣ ከሳይንቲስቶች፣ ከታዋቂ ሰዎች የመማር ችግር ያለበት ታውቃለህ? ቅድም ስናነሳ ምንድን ያልነው እነኚህ ልጆች ድጋፍ ከተደረገላቸው ውጤታማ ሊሆኑ ይችላሉ ተባብለናል። ሁለተኛ ደግሞ ችግራቸው በተወሰነ እንትን ላይ ነው።
አንስታይን ችግር ነበረበት።
አሁን ለምሳሌ አልበርት አንስታይን ነበረበት።
አንስታይን ችግር ነበረበት። ሰነፍ ተብሏል አይደል?
ሰነፍ ተብሎ አዎ። እና በጣም ብዙ Genius የሆኑ ሰዎች በጣም ብዙ አሉ።
ከትምህርት ቤት ተባሯል። በጣም
ስለዚህ ውጤታማ መሆን እንደሚቻል ነው።
አዎ፣ እውነት ነው። ሙከራ፣ ድጋፍ ለውጥ ያመጣል በልጆች ላይ። የባለሙያ ድጋፍ፣ የመምህራን ድጋፍ፣ የወላጆች የተቀናጀ ድጋፍ ሁሌም ለውጥ ያመጣል።
ድጋፍ።
ለዛ ነው ማን ምን ያደርግ ፕሮግራምንም ስንጀምር ሰዎች ኃላፊነታቸውን ካወቁ የአቅማቸውን ያደርጋሉ ብለን።
ያደርጋሉ።
እርግጠኛ ነኝ ብዙ ነገር እንዳገኙ አድማጮቻችን። ፍስሀ በጣም ነው የምናመሰግነው። እርግጠኛ ነኝ በሌላም ፕሮግራም ምንጋብዝህ ይመስለኛል።
እንገናኛለን።
በጣም አመሰግናለሁ።
ማን ምን ያደርግ? ማን ምን ያድርግ?
አድማጮቻችን የዛሬውን ዝግጅታችንን እዚህ ላይ እናጠቃልላለን። ስላደመጣችሁን በጣም እናመሰግናለን። ሳምንት በተመሳሳይ ሰዓት እዚሁ ተወዳጁ ጣቢያ ብስራት ኤፍኤም 101.1 ላይ ምሽት 2 ሰዓት ላይ እንገናኛለን። እስከዚያው ጤና ይስጥልኝ።
አንድ ድምፅ።
ብስራት ፕሮሞሽን ከብስራት ኤፍኤም 101.1 ሬዲዮ ጣቢያ ጋር በመተባበር ዘወትር ሐሙስ ምሽት ከ2 ሰዓት እስከ 3 ሰዓት በአካል ጉዳተኞችና በአካል ጉዳተኝነት ላይ ትኩረት አድርጎ አዝናኝና አስተማሪ የሆኑ ፕሮግራሞችን ይዞላችሁ ይቀርባል። አንድ ድምፅ። ብስራት ፕሮሞሽን ከብስራት ኤፍኤም 101.1 ሬዲዮ ጣቢያ ጋር።